ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። የማዛዱ ቤተሰብ ሰላማችሁ ይብዛ። እንግዲህ ዛሬ ደግሞ አምባሻ፣ የሀገራችን አምባሻ ልሰራ ነው። አነስ ባለ መልኩ ነው የምሰራው። የናፈቀንን አንዳንዴ እንደዚህ መስራት ይቻላል ማለት ነው። እና ደግሞ አሁን ከምንሰማው ከምናየው ነገር እግዚአብሔር አምላክ ይሰውረን፣ ይቅር ይበለን። በምናደርገው እኛ ትናንሾቹ እንኳን ከትልልቆቹ ብሰን የምናደርገው ይሄ እርስ በራስ የማይሆን ዘረኝነትን የምንለኩሰው ነገር እግዚአብሔር ዘግይቶም ቢሆን በንጹሐን ላይ ፍርዱን ያመጣል ማለት ነው። እግዚአብሔር አምላክ በዚህ በቃ ይበለን እላለሁኝ እና ሁላችሁም ጸሎት እያደረጋችሁ ሰላም እንዲመጣ ከእግዚአብሔር እንታረቅ ማለት ነው። እሱ ይታረቀን። የሆነን አደጋ ሲፈጠር ለማገዝ የሆነ ሀዘን ለመግለጥ ብቻ ነው የሚሯሯጡት የኛ እዛ ያለው ሕዝብ ማለት ነው። ግን ሰላምን ቢያወርዱ ይሄ ሁሉ አይመጣም ከእግዚአብሔር ማለት ነው። ይሄ ከእግዚአብሔር የተላከ ነው እና እባካችሁን ወገኖቼ ሰላምን ፍቅርን አውርዱና እስኪ በደህንነታችሁ አርፋችሁ ተቀመጡ በፍቅር። ምንም ኢትዮጵያ ድሃ ብትሆንም የፍቅር ሀብታም ነበረች በፊት ላይ ይባላል። እንግዲህ እኛ ባንደርስም ማለት ነው የድሮ፣ አሁን ከደረስን ራሱ እንደዚህ አይነት በላ አይተን አናውቅም። እርስ በራስ የሚያባላ ማለት ነው። እና በዚህ አጋጣሚ ወደ ስራዬ ልግባ። ሁላችሁም ጸሎት አድርጉ በየእምነታችሁ ማለት ነው። ከዚህ በኋላ ጥል ይቅር፣ ዘረኝነት ይቅር። እዚህ ዩቱብ ላይ ያላችሁ ራሱ እኔ ይሄ ነው ይሄ ነው የምትሉ ሴቶች አላችሁ። አንዳንድ ሴቶች ይሄ የማይሆን ባንዲራውን እያመጣችሁ እኔ እንደዚህ ነኝ አትበሉ ባካችሁን። በቃ ኢትዮጵያ ኢትዮጵያ ነው። የትም ሄድሽ የትም ኢትዮጵያ ነሽ። በቃ እዚህ ጋር ባንዲራ እየለበስሽ ምናምን አታሽቃብጪ፣ አጉል ሀገሬን ወዳለሁ ብለሽ ማለት ነው። እና እባካችሁን ጸሎት አድርጉ። አሁን ቤተሰቦችሽ እዛ ያሉት የሆነ ተስቦ መጥቶ እንግዲህ እንደዚህ ፍግም ቢሉ በማን ነው ጸጸቱ? እናንተ እዚህ ጋር ላይገባችሁ ይችላል። እዚህ ጋር የምታወኩት ስድብ ብዙ ሴቶች ያለው አሁን ላይ የሆነ ባንዲራ አንጥፈው እኔ እንደዚህ አንተ ወደዛ እንዲህ ምናምን በዘረኝነት በሃይማኖት እስቲ ፍቅርን ልመዱ። ፈጣሪ ሆይ እንደው ትዕግስቱን ይስጣችሁ ብቻ አላቅም። ምንም በማታውቁት በተለይ እነዚህ አይ ባልናገር ይሻለኛል እና ወደ ስራዬ ልግባ። አዲስ ቤተሰቦች ካላችሁ share፣ like እያደረጋችሁ ቤተሰቡን ተቀላቀሉ። ብዙ የተለያዩ ነገሮች ወደፊት ሀገሬ ስገባ ሰላም ያርግልን ሀገራችን ላመጣ እችላለሁ። መልካም ቆይታ ከስራችን ጋር ማለት ነው። እና ዱቄቱ ይኸው እዚህ ጋር አዘጋጅቻለሁ። ማብኳት ነው የቀረኝ ማለት ነው። ይኸው በዚህ መልኩ አብክቸዋለሁ ማለት ነው። አብራችሁን ቆዩ። እንግዲህ ኩፍ ሲል የሀገራችን አምባሻ ሰራለሁ። የናፈቃችሁ እንደዚህ አነስ ባለ መልኩ ስሩ፣ እንዳይቆይ ማለት ነው። እና እኔ አነስ አድርጌ ነው የሰራሁትኝ፣ ምክንያቱም ማንም ስለማይበላው ማለት ነው። ግን ካዩ ከቀመሱ ያው እንደዚህ በትልቁ ስጋግር በጣም በቃ ለሌላ ነገር እንኳን ከጓደኞች በዓል ኖሮ ምናምን ከሰራው ሳልሄድ የሚቆርሱበት ጊዜ አለ ማለት ነው፣ ሰውየውም ሴትየዋም። እና ይህን ግን ያው አነስ ያለ ስለሆነ በእንትን ነው የምሰራው። ቆይታ ያላችሁ መጨረሻውን ማለት ነው እንዴት እንደሚጥም። እና በዚህ መልኩ ሰርቼ አብክቸዋለሁ። መልካም ቆይታ ይሆንላችሁ ሁላችሁም። እንዳልኳችሁ የዩቲዩብ ሁላችሁም ተከታታዮች፣ አዲስም እንደዚሁ ቤተሰብ ካላችሁ sub like እያደረጋችሁ ተቀላቀሉኝ ማለት ነው። እንግዲህ ቀለል ቀለል ያለ ነገር ነው ይዤ የምመጣው። ወደፊት ያው ሀገሬ ስገባ የተለያዩ ነገሮች፣ ጨዋታዎች፣ እናንተን ፈታ የሚያደርጉ ነገሮች ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችን ወደ ቀድሞ ፍቅር፣ ሰላም ይመልስልን። እኛ ጥለን የመጣናትን አገር ማግኘት ነው የምንፈልገው። መልካም ጊዜ፣ አብራችሁን ቆዩ ማለት ነው። እንግዲህ ቤተሰቦች ሊጣችን እንደዚህ ቦክተዋል። አሁን እሰራለሁ ማለት ነው። እነዚህ አሰራሮች በምንጃር ላይ ማለት እንግዳ ሰው ሀገር ሲሄዱ ምናምን ነው። እና እዚህ ጋር ደግሞ እንትን ሳህን አዘጋጅቻለሁ። እዚህ ጋር ያው ትንሽ ዘይት አዘጋጅቻለሁ እና ዳቦ ቆሎ የሚባለው ነገር ማለት ነው። ዱቄቱ ታሽቶ እስኪ ለማንኛውም አብራችሁን ቆዩ፣ እሱንም እሰራለሁ። ወደ አሰራራችን እንደዚህ ማለት ነው እና ልጨርሰው። እንግዲህ በዚህ መልኩ እየነቀስኩ ነው። ስንጨርስ እንገናኝ። ይሄ ደግሞ ቆሎ ነው። እሺ አሁን ደግሞ አምባሻውን እንጋግራለን ማለት ነው። እንደዚህ ይግላል። ይሄ